በማለት ላይ ያለና በዋናነት ከተማዎች ላይ ተንጠልጥሎ ያለ የ banking service ነው እየሰጠን ያለ ነው።
ወደዛ ማህበረሰቡ ነጋዴው ብር ያለው attracted ሆኖ ወደዛ ቢዝነስ እንዲገባ የሚያስችል ነባራዊ ሁኔታን መፍጠር ካልሆነ በስተቀር እንደው በየመድረኩ ንግድ ባንኮች ከ99ኙ ሰብስበው ለአንዱ ይሰጣሉ። That is order of the day። Business model ኡ እንደዛ ነው።
ደንበኞችን የፍላጎት የመክፈል አቅም ታሳቢ ያደረገ መጠነኛ የሆኑ የ price adjustment ኦች ይኖሩናል። ውድ ደንበኞቻችንም በተለያየ ምክንያት አገልግሎት ሲቋረጥ ላልተጠቀማችሁበት አገልግሎት አናስከፍልም።
20 ሰዎችን ሕይወት የቀጠፈውና ከ400 በላይ የሆኑት ላይ ደግሞ ጉዳት ያደረሰው ሁለተኛው ጥቃት በሊባኖስ ምድር የትኛውም አይነት የመገናኛ ዘዴ ደህንነቱ የተጠበቀ አለመሆኑን ያረጋገጠ ነው አስብሏል። ሙያ በልብ ነው ያለች ይመስል ጥቃቱን ፈጽሜያለሁም ሆነ አልፈጸምኩም በሚል ቃል ያልሰጠችው እስራኤል የጦር አቅሟን ሊባኖስ ወደምትገኝበት የሰሜን አቅጣጫ ማሸጋገሯን ግን ይፋ አድርጋለች።
መኪናችሁን ካቆማችሁት በኋላ ለረዥም ጊዜ D ላይ ወይም ደግሞ drive ማርሽ ላይ አድርጋችሁ አታቁሙት። እንደዚህ ስታደርጉት ሙቀቱ ከፍ ይልና transmission ኣችሁ ከጥቅም ውጪ እንዲሆን ያደርግባችኋል። ስለዚህ ወይ ሞተሩን ማጥፋት አሊያም ፓርክ ላይ አድርጋችሁ መጠበቅ ይኖርባችኋል።
ሰላም ጤና ይስጥልን ውድ የሀገሬ ተመልካቾች፣ እንደምን አላችሁ? ከሀገሬ ቴሌቪዥን የመስከረም 9 ቀን 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን እያቀረብኩ ከእናንተ ጋር አብሬያችሁ ቆይታ አድርጋለሁ። እስከ ፍጻሜው አብራችሁን ዝለቁ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አምራለሁ። ኢትዮጵያ በባንክ አመሰራረት ታሪክ በአፍሪካ ግንባር ቀደም መሆኗና 100 ዓመታትን የተሻገረ ታሪክ እንዳላት ይነገራል። ሆኖም ግን ከተደራሽነትና ከተሟላ አገልግሎት አሰጣጥ አንጻር ሲታይ ዘገምተኝነቱ አብሮ የሚነሳ ነው። ምሁራን ዘላቂ ምርታ እንዲመጣ ባንኮችም ይሁኑ ሌሎች የፋይናንስ ተቋማት በከተሞች አካባቢ የተከማቸውን አገልግሎት ወደ ገጠሩ ክፍል እንዲያደርሱ እንዲሁም ግብርና ላይ መሰረት ያደረጉ ዜጎች ለውጥ ሊያመጡበት የሚችል አገልግሎት ከተቋማቱ ሊያገኙ እንደሚገባ ምሁራን ተናግረዋል። አስናቀ ማናዬ ዝርዝር አለው።
በኢትዮጵያ ከ75% በላይ የሚሆነው ሕዝብ ከባንክና የፋይናንስ አቅርቦት ስርዓት የተገለለ ሆኗል። የባንክ ስርዓቱ ከሰፊው የገጠሩ ማህበረሰብ የሰበሰበውን ተቀማጭ ሀብት ለጥቂቱ ከተሜ ነጋዴና ህንፃ ገንቢ አበዳሪ ሆኖ ኖሯል። የገጠር ዜጎቻቸው ሰፊውን ድርሻ የሚይዙት ሀገራት የፋይናንስና የባንክ አሰራራቸውን በማሻሻል ላይም ይገኛሉ። በተለይም እንደ ቻይና፣ ፊሊፒንስ፣ ቪየትናም ያሉ የሩቅ ምስራቅ እስያ ሀገራት ተጠቃሽ ናቸው። ምንም እንኳን ልማትን ኢላማ አድርጎ የተቋቋመ መንግስታዊ ባንክ ቢኖርም አቅርቦቱ በሰፋፊ እርሻ ለሚሰማሩ አልሚዎች ካልሆነ በስተቀር የሰፊውን ሕዝብ ፍላጎት ማዕከል አለማድረጉ ይሰማል። በኢትዮጵያ ባንኮችና ሌሎችም የፋይናንስ ተቋማት አገልግሎቶችን ወደ ገጠሩ ተደራሽ ማድረግ የሚገባ ቢሆንም ይህ አለመሆኑ ሀገራዊ እድገት ላይ ጉልህ ድርሻቸው እንዳይታይ እንዲሁም የገጠሩ ኑሮ ትርጉም ባለው ደረጃ መሻሻል እንዳይኖረው አድርጓል የሚሉ ምሁራን አሉ። የዓለም የምግብ ፕሮግራምም ቢሆን ከ10 ዓመታት በፊት የፋይናንስ አካታችነት በኢትዮጵያ ቁልፍ እንደሆነ ሲሞግትም ነበር። ባለፈው ዓመት የተሻሻለው አርሶ አደሮች ይዞታቸውን በማስያዝ ገንዘብ መበደር እንዲችሉ እድል የሚሰጣቸውና መልካም የሚባል ለውጥ መሆኑን የሚናገሩት የምጣኔ ሀብት ምሁሩ ዶክተር አቡሌ ባንኮች ክምችታቸው በከተማ ብቻ መሆኑ የገጠሩን አቅም እንዳይጎለብት ማድረጉን ያስረዳሉ።
Financial sector የምንለው ሴክተር ኢንሹራንሱንም ጨምሮ ዳዴ በማለት ላይ ያለና በዋናነት ከተማዎች ላይ ተንጠልጥሎ ያለ የ banking service ነው እየሰጠን ያለ ነው። አብዛኛው የማህበረሰብ ክፍልም ከ75% በላይ የሚሆነው የሀገራችን ዜጋ የሚኖረው በገጠሯ ኢትዮጵያ ነው። ግን ባንኮች distribution ኣቸውን በምናይበት ጊዜ በዋናነት ዋና ዋና ከተሞች ላይ፣ ሲቀጥል ደግሞ በዋናነት አዲስ አበባ ላይ አብዛኛዎቹ ባንኮች አብዛኛው branch ኦቻቸው፣ አብዛኛው ቅርንጫፎቻቸው የሚገኙት አዲስ አበባ ነው። በሀገር ደረጃ እንኳን የሁሉም ባንኮች ተደምሮ ወደ 33% አካባቢ የሚሆነው የባንክ branch አዲስ አበባ ነው የሚገኘው። የአንዳንድ branch ባንኮችን ደግሞ individual ወስደን ብናይ የአንዳንድ ባንኮች ከ55 እስከ 60% የሚሆኑት branch ኦቻቸው ካላቸው የ branch ኦች ብዛት አዲስ አበባ ነው የሚገኙት። ይሄ የሚያመለክተን እንግዲህ more profit oriented ናቸው። Of course በቀላሉ ቢዝነስ መስራት የሚቻለው ከተማዎች ላይ ነው። Infrastructure ኡ ያለው ከተማዎች ላይ ነው። ስለዚህ በዋናነት ከተማ ላይ የተንጠለጠሉ ሆኖ ነው የምናገኛቸው። ስለዚህ የገጠሩ ማህበረሰብ ተደራሽ አይደለም ብለን መደምደም እንችላለን። በዋናነት በዚህ በ banking sector ኡ ማለት ነው።
በአክሲዮን ማህበርም ይሁን በመንግስት ቁጥጥር ስር ያሉ የፋይናንስ ተቋማት ልዩ ልዩ አቅርቦታቸውን በከተማ ብቻ ሳይወስኑ የአገልግሎት ፍትሐዊነት ማረጋገጥ፣ ሚዛናዊ የሆነ ጥቅም መስጠት እንዳለባቸው ምክረ ሀሳብ ይቀርባል። በአዲስ አበባ ዩኒቨርሲቲ የፋይናንስ መምህሩ ሰዋላ አባተ ብሔራዊ ምርታ እንዲመጣ ገጠሩን ኢላማ ያደረጉ ባንኮችና የፋይናንስ ድርጅቶች በኢትዮጵያ በእጅጉ አስፈላጊ ስለመሆናቸው ያስረዳሉ።
ገበሬው ብድር ማግኘት አለበት። ለዘር፣ ለምርጥ ዘር እና ለበሬ መግዣ፣ ለተለያዩ ነገሮች ግብአት የሚሆኑ፣ ለምርቱ ግብአት የሚሆኑ ነገሮችን ለማሟላት የብድር አቅርቦት ሊመቻችለት ይገባል። Obvious አነስተኛና ጥቃቅን ላይ ተሳታፊ የሆኑ የንግዱ ማህበረሰብ ወይም ወጣት entrepreneur ኦች የፋይናንስ አቅርቦት ሊኖርላቸው ይገባል። በትክክል በዚህ ዘርፍ የሚሰማሩ ኢትዮጵያ ውስጥ የማናያቸው retail bank የሚባል አለ፣ rural bank የሚባል አለ። Rural bank ማለት በዋናነት agricultural sector ኡን focus አድርጎ በቃ ሲነሳም objective agrarian ማህበረሰቡን focus ያደረገ ነው። ስለዚህ የበሬ መግዣ፣ የዘር መግዣ፣ የመድኃኒት መግዣ፣ የተለያዩ መግዣዎችን ብድሮች facilitate ያደርጋል። Cost ኡም በዛው ልክ ነው፣ ራሱ ነው የሚተመነው በሴክተሩ ልክ። Rural bank የምንለው ሲሆን retail bank ደግሞ በዋናነት ከችርቻሮ እንደምትዩ ነው፣ ትንንሽ ብድር እየሰጠ የ mass ኡን ችግር የሚፈታ።
መንግስታት ሰፊውን የሀገራቸውን ዜጋ ጥቅም ለማረጋገጥ ሲሉ የፖሊሲ ማሻሻያዎች ያደርጋሉ። ኢትዮጵያም በቅርቡ ያሻሻለችው መሬትን በማስያዝ መበደር የሚያስችለው አዋጅ ጥሩ ጅምር ቢሆንም ከዚህ የላቀ ስራ ከመንግስት ይጠበቃል ይላሉ ዶክተር አቡሌ።
ከ collateral የዘለለ የ financial service ለገበሬው ይገባዋል። አሁንም ከ collateral አልተላቀቅንም። ምክንያቱም መሬቱን እንደ ማስያዣ አድርጎ እንዲበደር ነው የተፈለገውና ይህ አንድ step ነው፣ ይበል የሚያሰኝ ነው። At least ገበሬው ያለበትን የግብአት እጥረት ለመቅረፍ፣ የተሻለ ምርታማ እንዲሆን፣ የተሻሻሉ የምርት ዝርያዎችን ለመግዛት፣ ማዳበሪያ ለመግዛት የሚኖርበትን የ financial constraint ወይም የገንዘብ እጥረት ለመቅረፍ አንድ መፍትሄ ሆኖ ሊገኝ ይችላል። ግን ከዚህ በዘለለ ከ collateral የነጻ፣ ከ collateral ውጭ በሆነ መንገድ ገበሬው የፋይናንስ አገልግሎት የሚያገኝበትን ስራ መስራት ቅድም እንዳልኩት የባንኩ ሴክተር ኃላፊነት ነው።
ልማዳዊው የሀገሪቱ የፋይናንስ አሰራር ትርፍ መሰብሰብ ላይ መሰረት ያደረገ በመሆኑ በቀጣይ ብዙ ስራዎች እንደሚጠበቁ፣ ምናልባትም የውጭ ባንኮች ወደ ሀገር ከገቡ አዲስ ሁነት ሊፈጠር እንደሚችል መምህር ሰዋለ ያስረዳሉ።
ለእነዚህ ማህበረሰብ ክፍል ፋይናንስ አቅርቦት ሊሰጡ የሚችሉ የፋይናንስ ተቋማት ኢትዮጵያ ውስጥ ይኖሩ ዘንድ የፖሊሲ ድጋፍ ማድረግ ነው። ወደዛ ማህበረሰቡ ነጋዴው ብር ያለው attracted ሆኖ ወደዛ ቢዝነስ እንዲገባ የሚያስችል ነባራዊ ሁኔታን መፍጠር ነው። ካልሆነ በስተቀር እንደው በየመድረኩ ንግድ ባንኮች ከ99ኙ ሰብስበው ለአንዱ ይሰጣሉ። That is order of the day። Business model ኡ እንደዛ ነው። ከ business model ኡ ውጭ ምንም ማድረግ አይቻልም። So ኢትዮጵያ ውስጥ ያለው ሁኔታ እሱ ነው። ወደፊት I hope አሁን የውጭ ባንኮች ሲመጡ አንዱ probably ይሆናል ብዬ የማስበው እነዚህ ትንንሽ ባንኮች ከትልልቅ ባንኮች ጋር መወዳደር ስለማይችሉ ወደዚህኛው business model ይገባሉ ብዬ አስባለሁ።
ኢትዮ ቴሌኮም በ2017 በጀት ዓመት የ1 ቢሊዮን ዶላር ማስፋፊያ ለማድረግ ማቀዱን አስታውቋል። በበጀት ዓመቱም 496 የገጠር ቀበሌዎች በቴሌኮም ማስፋፊያ ተጠቃሚ ይሆናሉ ስለመባሉም ሰምተናል። ወንድማገኝ አበበ ተጨማሪውን አዘጋጅቷል።
ከ78 ሚሊዮን በላይ ደንበኞች ያሉት ኢትዮ ቴሌኮም የ2017 እቅዱን ባስተዋወቀበት ወቅት በዋናነት በዘንድሮ ዓመት በተለይ በግንባታ ላይ ትኩረት እንደሚያደርግ አስታውቋል። በተያያዘም የመንግስት ያደረገውን የኢኮኖሚ ማሻሻያ ተከትሎ በተለያዩ የድርጅቱ አገልግሎቶች ላይ የደንበኞችን አቅም ባገናዘበ መልኩ የታሪፍ ማሻሻያ እንደሚያደርግ አስታውቋል።
ወዲያውኑ ታሪፉን ያላስተካከልንበት እንዳልኳችሁ የደንበኞቻችንንም አጠቃላይ ደግሞ የ macroeconomic change ኡ እንዲረጋጋ፣ ጤናማ እንዲሆን፣ እንደ ሀገር ውጤታማ ሆኖ እያንዳንዱ ግለሰብም ተቋምም ከመልካም ውጤቱ ተጠቃሚ እንዲሆን ነው እኛም የምንፈልገው ማለት ነው። ስለዚህ እያየን የነበር ነው ዘግየትም ያልነው ይህንን እቅድም መከለስ የሚያስፈልገን ምክንያት አንዱ ምክንያት ይሄ ነው ብያቸዋለሁ። ሁሉም ደንበኞቻችን ላይና ሁሉም ምርትና አገልግሎቶቻችን ላይ price አንጨምርም። የደንበኞችን የፍላጎት የመክፈል አቅም ታሳቢ ያደረገ መጠነኛ የሆኑ የ price adjustment ኦች ይኖሩናል። ግን across the board ለሁሉም ደንበኞች ላይ እንደዛ እናደርግ ማለት ነው።
ተቋሙ የ2017 ዓመተ ምህረት እቅዱን ይፋ ባደረገበት ወቅት ወደ 1200 የሚጠጉ አዳዲስ የሞባይል ጣቢያዎች ወደ ስራ እንደሚገቡ ገልጿል። በተለያዩ አጋጣሚዎች በጸጥታ መደፍረሶች እንዲሁም በኔትወርክ መቆራረጦች ከተቋሙ ፓኬጅ ገዝተው ላልተጠቀሙ ደንበኞች ተመላሽ እንደሚያደርግም አስታውቋል።
አንደኛው የኢትዮ ቴሌኮም መርህ ላልተጠቀማችሁበት አገልግሎት ምንም አይነት ክፍያ እንድትከፍሉ አንፈልግም። ምናልባት በዚህ አጋጣሚ ልገልጽላችሁ የምወደው እንደ መርህ ካስቀመጥነው ለምሳሌ service level agreement SLA የምንለው አለ። አንዳንድ ተቋማት ከኛ ጋር ፈርመው የሚወስዱት ማለት ነው። ባልነው 24 ሰዓት አገልግሎት እንሰጣለን ብለን 24 ሰዓት ካልሰጠን በወሩ መጨረሻ ደግሞ እኛ የምንቀጣበት ማለት ነው። እንዲህ አይነት መርህ ነው ተግባራዊ እያደረግን ያለ ነው። ውድ ደንበኞቻችንም በተለያየ ምክንያት አገልግሎት ሲቋረጥ ላልተጠቀማችሁበት አገልግሎት አናስከፍልም። የገዛችሁትን ፓኬጅ በሚመለከት መጠቀም አለመጠቀማቸውን አንዳንዱ area ላይ ለመለየት አስቸጋሪ ስለሆነ ነው። አለበለዚያ ግን ለመመለስ ከዚህ ቀደም መልሰን እናውቃለን። አሁንም ይሄንን እየለየን እንመልሳለን ማለት ነው።
በተያዘው ዓመት በዋናነት በማስፋፊያ ፕሮጀክቶች ላይ ትኩረት እንደሚደረግ የገለጹት ስራ አስፈጻሚዋ በያዝነው 2017 ዓመት ወደ 1 ቢሊዮን ዶላር የሚጠጉ የማስፋፊያ ፕሮጀክቶች ወደ ስራ እንደሚገቡ ስራ አስፈጻሚዋ ገልጸዋል።
በዚህ በጀት ዓመት 1000 የሚሆኑ ቀበሌዎች connected ይሆናሉ ማለት ነው። እንግዲህ 1000 ቀበሌ ውስጥ ምን ያህል ነዋሪዎች ይኖራሉ የሚለውን በቀጣይ ስንሰራ የምናየው ይሆናል ማለት ነው። ብዙዎችን ግን connect የሚያደርግ ይሆናል ማለት ነው። ከ4 ሚሊዮን እንደዚህ በላይ connect ያደርጋል ብለን እናስባለን ማለት ነው። የዲጂታል ኢትዮጵያና ዲጂታል ኢኮኖሚ ግንባታ አስተማማኝ በሆነ በቴሌኮምና በዲጂታል infrastructure ላይ የተመሰረተና የሚዘልቅ እንዲሆን ሰፊ ማስፋፊያ ነው የምናደርገው ማለት ነው። እነዚህን ማስፋፊያዎች ለማድረግ ከ1 ቢሊዮን በላይ USD መድበናል ማለት ነው። የአሜሪካ ዶላር መድበናል ማለት ነው።
ተባብሶ የቀጠለው የሱዳን የእርስ በርስ ጦርነት ሱዳንን እያወደማት ነው ሲል የተባበሩት መንግስታት ድርጅት አስታውቋል። ሱዳናውያን በእጅግ አስከፊ ሰብአዊ ቀውስ ውስጥ መሆናቸውን የገለጹት የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም በበኩላቸው 14.7 ሚሊዮን ሱዳናውያን እጅግ አስቸኳይ የምግብ ድጋፍ የሚሹ መሆናቸውንም አንስተዋል። ዳይሬክተሩ በሱዳን ጦርነት የተፈናቀሉ ስደተኞችን በጎበኙበት ወቅትም ዓለም ለነጮችና ጥቁሮች ሕይወት እኩል ትኩረት እየሰጠ አይደለም ሲሉም የዓለም ሀገራትን በጽኑ ወቅሰዋል። ችላ ለተባሉት ሱዳናውያን ተረጂዎችም ዓለም የድጋፍ እጁን ከመቼውም በበለጠ እንዲዘረጋም ነው ጥሪ ያቀረቡት። ተጨማሪ አለን። 17 ወራትን ያህል የዘለቀው የሱዳን እርስ በርስ ጦርነት በዓለማችን አስከፊ ሰብአዊ ቀውስ ታየበት ስለመሆኑ የተባበሩት መንግስታትን ጨምሮ ሁሉም የሚስማሙበት ሀቅ ነው። በሱዳን ፈጥኖ ደራሽ ኃይሎችና በሱዳን መከላከያ መካከል እየተካሄደ ያለው ርኅራኄ የለሽ ግጭት የክፍለ ዘመኑን አሰቃቂ የረሃብ አደጋ የፈጠረ ነው ቢባልም ማጋነን አይሆንም። የናይል ወንዝ ጸጋውን በጉያው ወሽቆ መሀል ለመሀል ሰንጥቆ የሚያልፋት ካርቱምም እንደ ወትሮ ወንዙን በእርጋታና በዝምታ ማሳለፍ አልቻለችም። በረከቱን በደም ማርከስ ከጀመረች እነሆ መንፈቅ ከጥቂት ወራት አልፏታል። ለባለፉት አስርተ ዓመታት በድህነትና በዳርፉር እርስ በርስ ጦርነት አሳሯን ያየችው ምስራቅ አፍሪካዊት ሀገር ሱዳን ከአንዱ ጭንቅ ስታርፍ የተተካው ፋታ የማይሰጥ ሌላ አውዳሚ ግጭት እንጂ ሰላም ወይም መረጋጋት አይደለም። የቀድሞውን የሱዳን ፕሬዝዳንት ኦመር አልበሽርን በተባበረ ክንድ ከስልጣን ያወረዱት ሁለቱ የሱዳን ጀነራሎች አብዱልፈታህ አልቡርሃንና መሐመድ ሐምዳን ዳጋሎን ክንዳቸው በጋራ መስራትን አሻፈረኝ ብሎ ለስልጣን ጥም እርስ በርስ ለመጠፋፋት ካዋሉት ሰነባብተዋል። ይሁን እንጂ በጥቂት አጋጣሚ ካልሆነ በዘመናዊው ዓለም ጦርነት አዛዡን ሲበላ የማይታይባት ዓለም እነሱንም ጭራሽ ሳይነካቸው የሱዳንን ሕዝብ ከጨለማ እንዲማቅቁ ፈርዶባቸዋል። አሁንም የሁለቱ ወገኖች ግጭት መቋጫው የሰማይ ያህል ርቆ ለብዙዎች ስቃይ እርካብ ሆኖ የቀጠለ ሲሆን እስካሁንም ከቤት ንብረታቸው የተፈናቀሉ ሱዳናውያን ቁጥር ከ12 ሚሊዮን ልቋል። የዓለም የእርዳታ እጅ በምትኩ በሚቀበለው እጅ መንሻ ላይ የሚወሰን በመሆኑ አብዛኛውን ትኩረቱን በመካከለኛው ምስራቅና በአውሮፓ በሚደረጉ ጦርነቶች ለተቸገሩ ተረጂዎች አድርጓል። በአንጻሩ ለሱዳን ተፈናቃዮች እየቀረበ ያለው እርዳታ እጅጉን አነስተኛ መሆኑን ነው የተባበሩት መንግስታትና የዓለም ጤና ድርጅት በየወቅቱ የሚገልጹት። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በቅርቡ በሱዳን ተፈናቃዮችን ከጎበኙ በኋላ ከሱዳን አጠቃላይ ሕዝብ ቁጥር ከግማሽ በላይ የሚሆነው ማለትም 25 ሚሊዮን ያህል ሱዳናውያን አፋጣኝ ሰብአዊ ድጋፍ እንደሚሹ ገልጸዋል። ከዚህ ውስጥ 14.7 ሚሊዮን የሚሆኑት ሕይወታቸውን ማቆየት የሚችል በጣም አስቸኳይ ድጋፍ የሚፈልጉ መሆናቸውን ነው አስከፊውን ትዕይንት በቦታው ሆነው የታዘቡት ዶክተር ቴዎድሮስ ያነሱት። ዶክተሩ በቆይታቸው በጦርነቱ የሱዳን የጤና ስርዓት እጅጉን ጉዳት የደረሰበት መሆኑንና ከ100 በላይ ጥቃቶች በቀጥታ የጤና አገልግሎት መስጫ ተቋማት ላይ ያነጣጠሩ መሆናቸው ለታካሚዎችና ለባለሙያዎች አስቸጋሪ ሁኔታዎችን መፍጠሩንም አረጋግጠዋል። የሱዳናውያን ሰቆቃ በዚህ ብቻ አያበቃም። 730 ሺህ ሕፃናት በአሳሳቢ የምግብ እጥረት እየተሰቃዩ እንደሚገኙም በድርጅቱ ይፋ የድረገጽ ላይ ተመላክቷል። ለሰብአዊ እርዳታ የሚውል የገንዘብ ድጋፍ በበቂ ሁኔታ እየቀረበ አይደለም ያሉት ዶክተር ቴድሮስ ከድጋፍ ሰጪዎች 2.7 ቢሊዮን ዶላር ቢሰበሰብም ከሚያስፈልገው ከግማሽ በታች ነው ብለዋል። ይህን መነሻ አድርገውም በአፍሪካ እየተደረጉ ባሉ ጦርነቶች ዓለም ለነጮችና ጥቁሮች ሕይወት እኩል ትኩረት እየሰጠ አይደለም ሲሉም ነው የዓለም ሀገራትን በጽኑ ያወገዙት። ተባብሶ የቀጠለው ግጭት ሱዳንን እንዳልነበረች አድርጎ እያወደማት እንደሆነና በአዲስ መልኩ በሰሜናዊ ዳርፉር እየተስፋፋ መሆኑንም የተባበሩት መንግስታት ድርጅት ከፍተኛ የእርዳታ ኃላፊ አስታውቀዋል ሲል አሶሺየትድ ፕሬስ አስነብቧል። እንደ ተመድ መረጃ መሰረት እስካሁን በሱዳኑ የሁለቱ ወታደራዊ መሪዎች ጦርነት ከ14,000 በላይ ሰዎች የሞቱ ሲሆን 33,000 ሱዳናውያን ደግሞ ቆስለዋል። የድርጅቱ 193 አባል ሀገራት ይህን አስከፊ ጦርነት እንዲያስቆሙና ለሕዝቡም ፋታ እንዲሰጡ ተደጋጋሚ ውትወታዎች ቢቀርቡም ወላፍኑ አልነካንም አይነት ይመስል ኢትዮጵያን ጨምሮ ከጥቂቶቹ ሀገራት በቀር አብዛኞቹ ጆሮ ዳባ ልበስ ብለው ዝምታ መርጠዋል። ተፋላሚዎቹም ሕዝብን ከለላ አድርገው በንጹሐን ደምና አጥንት መጫወትን መርጠው ቀጥለዋል። በሄዝቦላ የመገናኛ መሳሪያዎችን በመጠቀም በተከታታይ ቀናት በደረሱ ጥቃቶች ሳቢያ የሟቾች ቁጥር ከ30 ተሻግሯል። ምንም እንኳን እስራኤል ጥቃቱን መፈጸሟንም ሆነ አለመፈጸሟን የሚያመላክት መረጃ እንካችሁ ባትልም ሕግ ጥሳለች የሚል ትችት ግን እያስተናገደች ትገኛለች። የመከላከያ ሚኒስትሩ ዮአቭ ጋላንትም ሀገራቸው የውጊያ ትኩረቷን ወደ ሰሜን ማዞሯን አስታውቋል። በዚህ የተነሳ ሊባኖሳውያን ጭንቅ ውስጥ መግባታቸውን የሚያስረዱ ዘገባዎችም ተበራክተዋል። እሱ ባለው ጋሻው።
የመካከለኛው ምስራቅ ምድር ዓለምን ያዳረሰ ጩኸት ማሰማት ከያዘ አንድ ዓመት ሊያስቆጥር ቀናት ብቻ ቀርተውታል። ይሁንና ይህንን ጩኸት ሰምቶ የንጹሐንን እንባ ሊያብስ ምድሪቱን እያጨቀየ ያለውን ደም ሊያደርቅ የሚችል መፍትሄ አልተገኘም። የጋዛ ሰርጥ ምስቅልቅል የማብቂያውን ጭላንጭል ሳያይ የመከራው በትር ወደ ሊባኖስ ተሻግሯል። በእርግጥ ይህ ቀጣና ችግር የማያጣውና ተደጋጋሚ ጥቃቶች የሚስተናገዱበት ቢሆንም ባለፉት 2 ቀናት ግን ሊባኖስ አስደንጋጭ ክስተት ገጥሟታል። ፔጀር በሚሰኘው የመገናኛ መሳሪያ ላይ በደረሰው ጥቃት 12 ሰዎች መገደላቸውና 2800 ሰዎች መጎዳታቸው በተሰማ ማግስት በሌላ የመገናኛ መሳሪያ አማካኝነት ተመሳሳይ ጥቃት ደርሷል። የማክሰኞ ዕለቱን ጥቃት ተከትሎ በቀብር ስርዓት ላይ የተገኙ ሰዎችንም ሰለባ ያደረገው የረቡዕ ዕለቱ ጥቃትም ወኪቶኪ የሚሰኘው የመገናኛ መሳሪያ ላይ የደረሰ ሆኗል። በዚህኛው ሁለተኛ ጥቃት ከወታደራዊ መገናኛ መሳሪያዎች ባሻገር የስልክ ቀፎዎች፣ ላፕቶፕ ኮምፒውተሮችና የፀሐይ ኃይል መሰብሰቢያዎችም ፍንዳታ እንዳጋጠማቸው ተዘግቧል። የ20 ሰዎችን ሕይወት የቀጠፈውና ከ400 በላይ የሆኑት ላይ ደግሞ ጉዳት ያደረሰው ሁለተኛው ጥቃት በሊባኖስ ምድር የትኛውም አይነት የመገናኛ ዘዴ ደህንነቱ የተጠበቀ አለመሆኑን ያረጋገጠ ነው አስብሏል። ሙያ በልብ ነው ያለች ይመስል ጥቃቱን ፈጽሜያለሁም ሆነ አልፈጸምኩም በሚል ቃል ያልሰጠችው እስራኤል የጦር አቅሟን ሊባኖስ ወደምትገኝበት የሰሜን አቅጣጫ ማሸጋገሯን ግን ይፋ አድርጋለች። የሀገሪቱ መከላከያ ሚኒስትር ዮአቭ ጋላንት የሊባኖሱ ታጣቂ ቡድን ሄዝቦላህ ከሐማስ የተሻለ ጥንካሬ ያለው መሆኑን በገለጹበት ንግግራቸው በአየር የሚደርሱ ጥቃቶችን ለመመከት በቂ ዝግጅት እንደሚያደርጉ ተናግረዋል። እስራኤል የኃይል ሚዛኔ ወደ ሰሜን አዘንብሏል ማለቷን ተከትሎ የጋዛ ዕጣ ፈንታ ጥያቄ የሚያስነሳ ሆኗል። ዮአቭ ጋላንት ግን የታጋቾችንም ሆነ የጋዛን ጉዳይ አንረሳም፣ ሁለቱንም በአንድ ላይ እናስሄዳለን ባይ ናቸው። አልጀዚራ አነጋገርኳቸው ያላቸው የሕግ ባለሙያዎች ደግሞ የሰሞኑ የሊባኖስ ጥቃት የጦርነት ሕግን የሚጥስ ነው ብለዋል። ሄዝቦላህ የፖለቲካ ክንፍ ያለውና እንደ ፓርቲ የሚንቀሳቀስ ቡድን በመሆኑ ምክንያት የመገናኛ መሳሪያዎችን የሚጠቀሙ አባላቱ በሕዝብ መካከል የሚገኙ ጭምር ናቸው የሚሉት ባለሙያዎቹ በመገናኛ መሳሪያዎች ላይ እየደረሰ ያለው ጥቃት ንጹሐንን ተጎጂ እያደረገ መሆኑን ነው የሚገልጹት። የሆነ ሆኖ የሄዝቦላህ የግንኙነት መረብ ከባድ አደጋ ደርሶበታል። ይህም በቡድኑ እንቅስቃሴ ላይ ችግር መፍጠሩ አጠያያቂ አይደለም። ከ100 ሺህ በላይ ተዋጊዎች እንዳሉት የሚገልጸው ቡድኑ እስከ 200 ሺህ የሚደርሱ ሮኬትና ሚሳኤሎች እንዳሉትም ይነገርለታል። እስራኤል ደቡባዊ ሊባኖስን ተቆጣጥራ በነበረበት በአውሮፓውያኑ 1980ዎቹ በተካሄደው የሊባኖስ የእርስ በርስ ጦርነት ወቅት በኢራን ድጋፍ እንደተመሰረተ የሚነገርለት ሄዝቦላህ ከእስራኤል ጋር መቃረን የተፈጠረበት ዓላማም ጭምር ነው። የእስራኤልና የአሜሪካ ጦሮች እንደ አውሮፓውያን አቆጣጠር በ2000 ከሊባኖስ ሲወጡም ገፊ ምክንያት ከነበሩ ጉዳዮች መካከል ሄዝቦላህ ግንባር ቀደሙ ነው። ለዚያም ነው የእስራኤልና ሄዝቦላህ ጉዳይ ቀላል መቋጫ የለውም የሚሉ አስተያየቶች የበረከቱት።
እስራኤል ከሐማስ ጋር ጦርነት ከጀመረችበት ያለፈው ዓመት ወዲህ 137 ንጹሐንን ጨምሮ በሊባኖስ የ589 ሰዎች ሕይወት ማለፉን ሪፖርቶች ያመለክታሉ። ሄዝቦላህ በእስራኤል ላይ ባደረሳቸው ጥቃቶች የተነሳ ደግሞ ሀገሪቱ 21 ወታደሮችና 25 ንጹሐን ዜጎቿን አጥታለች። 200 ሺህ የሚደርሱ ሰዎች ደግሞ በሁለቱም ሀገራት በኩል የመፈናቀል ዕጣ ደርሷቸዋል። ሄዝቦላህ ለእስራኤል ድርጊት ከባድ የበቀል ጽዋ አዘጋጅቻለሁ ማለቱን ተከትሎም በቀጣይ ጊዜያት በእስራኤል ላይ ጥቃት ሊያደርስ እንደሚችል ተገምቷል። የእስራኤል ነው በተባለው ጥቃት አምባሳደሯ የተጎዱባት ኢራንም ዝም እንደማትል ይጠበቃል። በሊባኖስ መዲና ቤሩት የሚገኘው የአልጀዚራ ዘጋቢ ኢምራን ካህን እንደሚለው ሊባኖሳውያን ከባድ ድንጋጤ ውስጥ ናቸው። እስራኤልም ይህ ስሜት እንዲፈጠር ትፈልጋለች የሚለው ዘጋቢው በአንድ ቀን ልዩነት የተከሰቱት ሁለቱ አሰቃቂ አደጋዎች ሊባኖሳውያን በቀጣይ ቀናት ምን ሊፈጠር ይችላል በሚል ሰቀቀን ውስጥ እንዲገቡ አድርጓቸዋል ብሏል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። በህወሓት አባላት መካከል በተፈጠረው አለመግባባት ውስጥ የፌዴራል መንግስት ጣልቃ እንዳይገባ ተጠይቋል። የፌዴራል መንግስት ጣልቃ የሚገባ ከሆነ በህወሓት አመራሮች መካከል የተፈጠረውን ክፍፍልና መካሰስ ሊያባብስ ይችላል የሚል ስጋት እንዳላቸው ጣቢያችን ያነጋገራቸው የፖለቲካ ሳይንስ ምሁር አቶ ግደይ ደገፉ ተናግረዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና በጊዜያዊ አስተዳደሩ መካከል የተፈጠረው አለመግባባት ፓርቲው ወደ ሌላ ድርጅታዊ ቀውስ ውስጥ መግባቱን ማሳያ እንደሆነ የፖለቲካ ሳይንስ ምሁሩ ጠቁመዋል። ነገር ግን ህወሓት ቀውስ ውስጥ ሲገባ ይህ የመጀመሪያው አይደለም ያሉት አቶ ግደይ በሁለቱ ቡድኖች መካከል የተፈጠረው ክፍተት ወደ አላስፈላጊ ሁኔታ ከመቀየሩ በፊት በውይይትና ምክክር ሊፈታ እንደሚገባ አቶ ግደይ ምክር ሀሳባቸውን ሰጥተዋል። የዓለም አቀፉ ቀይ መስቀል ኮሚቴ በኢትዮጵያ እየተካሄዱ የሚገኙ ግጭቶች የሰብአዊ ድጋፍ ለማቅረብ እክል እንደፈጠሩበት አስታወቀ። በተለይም በግጭት ላይ ባሉ እንደ ኦሮሚያና አማራ ክልሎች ውስጥ ሰላማዊ ዜጎች ለከፍተኛ ፈተና መዳረጋቸውን ኮሚቴው የገለጸ ሲሆን በእነዚህ አካባቢዎች ሰብአዊ ድጋፍን ተደራሽ ለማድረግ ፈታኝ መሆኑን አንስቷል። ድርጅቱ በአማራ፣ ኦሮሚያና ትግራይ ክልሎች መጠለያን ጨምሮ በንጹህ መጠጥ ውሃ አቅርቦት ላይ አተኩሮ እየሰራ እንደሚገኝ መነገሩን አዲስ ስታንዳርድ ዘግቧል። ሶስት የከረሜላ ምርቶች ህገወጥ ናቸው ተብለው ህብረተሰቡ እንዳይጠቀማቸው ማሳሰቢያ መሰጠቱን የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀም። ባለስልጣኑ ከዚህ ውሳኔ ላይ ደረሰው ከህብረተሰቡ በደረሰው ጥቆማ መሰረት በነሐሴ ወር በመርካቶ ገበያ ባደረገው የዳሰሳ ስራ ብሔራዊ አስገዳጅ ገላጭ ጽሑፍና ደረጃ ሳያሟሉ ገበያ ላይ የተገኙ በመሆናቸው መሆኑ ተነግሯል። ላቭሊ፣ ጎግልና ሃኒ ስዊት የተሰኙ የከረሜላ ምርቶች ማን እንዳመረታቸው፣ የት ሀገር እንደተመረቱ እንዲሁም የአምራቹ አድራሻ ያልታወቀ መሆኑን አስታውቋል። በመሆኑም የትኛውም የማህበረሰብ ክፍል እነዚህን የከረሜላ ምርቶች እንዳይጠቀማቸው ሲል አሳስቧል። ደቡብ ሱዳን ምርጫ ማራዘሟ አግባብ አይደለም ተባለም። በዓለም አቀፍ ደረጃ ለደቡብ ሱዳን ሰላም መስፈን የሚሰራው ግብረሰናይ ድርጅት ደቡብ ሱዳን ያራዘመችው የምርጫ ወቅት የሚያስቆጣና ሀገሪቱ በ2018 ነድፋው የነበረውን የሰላም እቅድ ያላከበረ ነው ብሎታል። ከአሜሪካና ከተለያዩ አውሮፓ ሀገራት የተውጣጣው ይህ ግብረሰናይ ድርጅት ይህንን ያለው ባለፈው ሳምንት ፕሬዚዳንት ሳልቫኪር ምርጫ በ2 ዓመት መራዘሙን ይፋ ማድረጋቸውን ተከትሎ ነው። በ2018 የሰላም እቅዱ ከተነደፈ በኋላ ደቡብ ሱዳን ሰላማዊ ሆና ቆይታለች ያለው ድርጅቱ የሽግግር መንግስቱ ምርጫ ለደቡብ ሱዳን ሰላም መስፈን ወሳኝ በመሆኑ መሪዎች ምርጫውን ለማድረግ ቅድመ ሁኔታዎችን ሊያሟሉ ይገባል ብሏል። እስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ለመግደል በታለመ የኢራን ሴራ ውስጥ ቅጥረኛ ሆኗል በሚል የጠረጠረችውን ወጣት ማሰሯ ተሰማ። የእስራኤል ፖሊስና የውስጥ ደህንነት መስሪያ ቤት ወጣቱ ወደ ኢራን ምልልስ እንዳደረገና ገንዘብ መቀበሉንም ደርሼበታለሁ ብሏል። ሁለቱ የመንግስት ተቋማት በጋራ መግለጫቸው በንግድ ስራ የተሰማራው ግለሰብ በአንድ ወቅት ቱርክ ይኖር የነበረ መሆኑንና የእስራኤልን ከፍተኛ አመራሮች መግደል ላይ ያለመ ውይይት ከኢራን ጋር ሲወያይ እንደነበርም አመልክቷል።
ለተሽከርካሪ ምቹነትና ለአጠቃቀም ቀላልነት ከሚያመጡ መሰረታዊ የተሽከርካሪ አካላት መካከል አንዱ ነው የማርሽ አይነት። ታዲያ የሚስማማንን የማርሽ አይነት መሸመት ብቻ ሳይሆን ከዚያ በኋላ ማድረግ ያሉብን ጥንቃቄዎች አሉ። ዛሬ የአውቶማቲክ ተሽከርካሪዎች ላይ ማድረግ ያሉብንን ጥንቃቄዎች በተመለከተ የአውቶሞቲቭ ባለሙያው የሚከተለውን ይነግረናል።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ከዚህ በፊት ስለ manual መኪኖች ላይ መደረግ ያለባቸውን ጥንቃቄዎች አንስተን ነበር። ዛሬ ደግሞ አውቶማቲክ መኪኖች ላይ መደረግ ያለባቸውን ጥንቃቄዎች እናያለን። አሁን ላይ በመኪናው ኢንዱስትሪ ውስጥ ከ10 ዓመታት በላይ automatic transmission ገበያውን በመቆጣጠር ቆይቷል። ይህም የሆነው ከ manual transmission የተሻለ ለመንዳት ቀላልም ስለሆነ ነው። ታዲያ ምንም ቀላል ቢሆን በሹፌር አነዳድ ችግሮች ምክንያት መኪናው በየጊዜው ጋራጅ ሊገባ ይችላል። ይህ እንዳይፈጠር መደረግ የሌለባቸውን 10 ነገሮች እንይ። የመጀመሪያው ቁልቁለት ስትወርዱ ማርሻችሁን neutral ላይ አታድርጉት። Neutral አረጋችሁት ማለት ቁልቁለት ስትወርዱ ነዳጅ save ሊያደርግ ይችላል ብላችሁ ታስቡ ይሆናል፣ ግን አይደለም። ምክንያቱም እንደዚህ ስታደርጉት የዘይቱን መስመር ስለሚያቋርጠው ወደ ካምቢዮ ወይም ደግሞ transmission ኑ የሚያስፈልገውን ያህል የዘይት መጠን ስለማያገኝ transmission ኣችሁ ውስጥ ያሉ part ኦች እየተበሉና ይህንን ድጋሚ ድጋሚ ባደረጋችሁት ቁጥር ደግሞ ሙሉ በሙሉ transmission ኣችሁን ሊያስቀይራችሁ ይችላል። ሁለተኛው ደግሞ መኪናችሁን ካቆማችሁት በኋላ ለረዥም ጊዜ D ላይ ወይም ደግሞ drive ማርሽ ላይ አድርጋችሁ አታቁሙት። እንደዚህ ስታደርጉት ሙቀቱ ከፍ ይልና transmission ኣችሁ ከጥቅም ውጪ እንዲሆን ያደርግባችኋል። ስለዚህ ወይ ሞተሩን ማጥፋት አሊያም ፓርክ ላይ አድርጋችሁ መጠበቅ ይኖርባችኋል። ሶስተኛው መኪናችሁ ሙሉ በሙሉ ሳይቆም ከአንዱ ማርሽ ወደ ሌላው ማርሽ አትቀይሩ። ይህንን በምታደርጉበት ጊዜ ኃይለኛ ፍጭት እንዲኖርና gear ኦቹም ከጥቅም ውጪ እንዲሆኑ ታደርጋላችሁ። ስለዚህ መኪናው ሳይቆም ማርሽ አትቀይሩ። ሌላኛው ደግሞ ነዳጃችሁን መጨረሻ እስኪደርስ ድረስ እየጠበቃችሁ አትቅዱ። ነዳጅ ከነዳጅነቱን በተጨማሪ ሞተር አካባቢ ያሉትን part ኦች ያቀዘቅዛል። ይሄ ደግሞ part ኦቹ ቶሎ እንዳይበላሹም ይረዳቸዋል። በተጨማሪ ደግሞ ነዳጁ በጣም እየቀነሰ ወይም ደግሞ እያነሰ በመጣ ቁጥር ሰልቫቲዮ ወይም ደግሞ የነዳጅ ቋት ውስጥ ያሉት ቆሻሻዎች ከነዳጁ ጋር አንድ ላይ ወደ filter ኡ ወይም ደግሞ ወደ ነዳጅ ማጣሪያው ክፍል ይገባሉ። Filter ኡ ላይ ቆሻሻ እየበዛ ሲሄድ ከነዳጁ ጋር አንድ ላይ ወደ ሞተሩ እንዲሄድ ያሳልፋል። ከዛ የመኪናው ጉልበት እየቀነሰና እድሜውም እያጠረ ይመጣል ማለት ነው። ስለዚህ መኪናችሁን ለረዥም ዓመት ለመጠቀም ጌጁ ላይ ከአንድ አራተኛ ካነሰ ነዳጅ መሙላት ይኖርባችኋል። የግድ እስኪገፋ መጠበቅም የለባችሁም። አምስተኛው ደግሞ እኛ ሀገር የተለመደ ነገር ነው። በቅያሪ ጎማ ለረዥም ጊዜ መጓዝ ምንም ጉዳት ያለው እስካይመስለን ድረስ። እንደዚህ ማድረጋችሁ misalignment እንዲፈጥር እንዲሁም ደግሞ transmission ኑ ሙሉ በሙሉ ከጥቅም ውጪ እንዲሆን ያደርገዋል። በተለይ ደግሞ የ four wheel drive የሚጠቀሙ መኪኖች ላይ። ስድስተኛው transmission ውስጥ ውሃ ከገባ መኪናችሁን አትንዱ። እንደዛ ሆኖ ከነዳችሁ transmission ኣችሁ ከጥቅም ውጪ ነው የሚሆነው። ስለዚህ መኪናችሁን በማቆም ውሃውን ማስወጣት ይኖርባችኋል። ሰባተኛው መሸከም ከሚችለው አቅም በላይ እቃ አትጫኑ። በተለይ ደግሞ ሞቃታማ በሆነበት ጊዜ ላይ፣ ምክንያቱም ከመጠን በላይ በመሞቅ የ transmission ኑን fluid oxidize አድርጎ እንዲቃጠል ስለሚያደርገው ነው። ስለዚህ transmission ኑ ያለ እድሜ ቶሎ ይበላሻል ማለት ነው። ስምንተኛው ደግሞ እዚህ ሀገር ላይ በደንብ የለም፣ ግን በውጭ ሀገራት የተለመደ ነው። ከጀርባ trailer በመግጠም ወይም ደግሞ እቃ ተጨማሪ መጫን የሚያስችለውን የእቃ መያዣ መግጠም ማለት ነው። በቤት መኪናቸውም ላይ ሌሎች የትንንሽም ተለቅ ያሉትን መኪኖች ላይ እቃ ተጨማሪ ይዘው ይጎትታሉ። ታዲያ የመኪናው አምራች ካስቀመጠው የመጎተት አቅም በላይ የሚጎትት ከሆነ የመኪናው እድሜ ያጥራል ማለት ነው። ዘጠነኛው አብዛኛው ሰው ጋር ያለ ችግር ይመስለኛል። ይረፍድበትና ወይም ደግሞ ተጣድፎ ይወጣና ሙሉ በሙሉ ነዳጅ እየሰጠ መኪናውን እያስጨነቀ ቶሎ ለመድረስ ሲል እንደዛ ይነዳል። እንደዚህ በማድረጋችሁ ግን የመኪናውን እድሜ እያሳጠርነው ነው የሚመጣው ማለት ነው። አስረኛው የመኪናው company ዎች normal condition ላይ ከሆነ የ ATF ወይም ደግሞ automatic transmission fluid መቀየር የለበትም ይላሉ። የመኪና expert ኦች ግን በየ100 ሺህ እስከ 130 ሺህ ኪሎ ሜትር ባለው ጊዜ መቀየርና transmission ኑ ጊዜ በመቀየር transmission ኑ የበለጠ ለብዙ ጊዜ እንድትጠቀሙት ይረዳል ብለው ያስቀምጣሉ። ስለዚህ ይሄንን ነገር ታሳቢ ውስጥ በማድረግ መጠቀም ይኖርባችኋል ማለት ነው። አመሰግናለሁ።
ወንጀል በማወቅም ይሁን ባለማወቅ የሚፈጸም ቢሆንም ወንጀል ሲፈጸም ታዲያ የምልዓተ ሕዝቡ የማጋለጥ ተባባሪነት አይተካም ሚና አለው። በአማራ ክልል ሰሜን ሸዋ ዞን በአንዲት ወረዳ የተፈጠረውን የአምስት በሬዎች ስርቆት ወንጀልና በፈጻሚዎቹ ላይ የተበየነውን ፍርድ አስመልክቶ አስናቀማና እያዘጋጀውን ብሩክታዊት አስራት እንደሚከተለው ትነግረናለች።
በአማራ ክልል በታች ቤት ንዑስ ወረዳ ሀገር አማን ነው ያለው ደሳለው አሰፋ የተባለ ግለሰብ ለእርሻ የሚገለገልባቸውን አለፍ ሲልም ተንከባክቦ አደልቦ የሚሸጣቸውን አምስት በሬዎች እንደ ወትሮ ሁሉ በደጁ ያሳድራቸዋል። እነዚህ በሬዎች አቶ ደሳለው እንዲሁ ከመሬት ያገኛቸው አይደሉም። ለፍቶ አጭዶ አበልቶ ያሳደጋቸው እንጂ። በሬዎቹ ከ17,000 እስከ 23,000 ግምት የተሰጣቸው በድምሩ 111,000 የሚገመቱ ናቸው። ታዲያ አሻግሬ ጠቦና ጌታቸው እንደሻው የተባሉ ግለሰቦች የነሱ ያልሆነን ያላሳደጓቸውን ውሃ እንኳን ያላጠጧቸውን በሬዎች ያማትራሉ። ግለሰቦቹ አሳቻ ጊዜ ከመፈለግም ወደኋላ አላሉ። በታህሳስ 23 ቀን 2015 ዓ.ም በውድቅት ሌሊት 10 ሰዓት የዘረፋ ውጥናቸውን ለማካሄድ የመረጧት ቀን ሆነች። ግለሰቦቹ የደሳለውን ቀዬ ዘልቀው ከመግባት ያገዳቸውም አልነበረም። ቀኑን ሲለፋ ሲደክም የዋለው ደሳለውም ይሁን ቤተሰቦቹ አላሰቡትም አልገመቱትምና እንዳለፉት ቀናት ሁሉ ሌሊት ነውና ሊሰሙ አልቻሉም። አሻግሬ ጠቦና ጌታቸው እንዳሻው የሰው ደጅ ጥሰው የታሰሩትን በሬዎች እየነዱ ከመውሰድ ያገዳቸው የህሊና ዳኝነት አልነበረም። በጠዋት የተነሳው ደሳለውና ቤተሰቦቹ በሬዎቹን ከታሰሩበት ያጧቸዋል። አየው ሰማው የሚል ይጠፋል። የመንደሩ ሰው ሁሉ በየፊናው የበሬዎቹን አድራሻ ማሰስ ይጀምራል። በውድቅት ሌሊት ዘረፋ ያደረጉት አሻግሬ ጠቦና ጌታቸው እንዳሻው በማግስቱ ገዢ ማፈላለግ ይጀምራሉ። አበራ ዋዬ የተባለ ግለሰብ ደላላ በመሆን እንዲያሻሽጣቸውም ይዋዋሉታል። እዚህ ጋር እውነት ብትቀጥን አትበጠስም እንዲሉ የድለላ ስራ እንዲሰራ የተመለመለው ሰው በሬዎች ይገዛል ብሎ ወዳሰበው አስቻለው ወደ ተባለ ሰው ይደውላል። እዚህ ጋር እውነቱ ሊገለጥ ግድ ሆነ። አስቻለው የተባለው ሰው በሬዎች እንደጠፉ የሰማ ነበርና ጥቆማው ለፖሊስ ይደርሳል። ፖሊስ እግር በእግር አሳዶ ዘራፊዎቹን ከበሬዎቹ ጋር ይይዛቸዋል። የአቶ ደሳለው እንደሆኑ የተረጋገጡት በሬዎቹ ለባለቤቱ ሲመለሱለት በዘራፊዎቹና የተሰረቁ በሬዎች እንደሆኑ እያወቀ ድለላ የጀመረው ግለሰብ በእጃቸው ካቴና ይጠልቅና ምርመራ ይጀመርባቸዋል። መረጃዎቹንና ማስረጃዎቹን ያጠናቀረው ፖሊስ ለወረዳው አቃቢ ሕግ ያስተላልፋል። የታች ቤት ንዑስ ወረዳ አቃቢ ሕግ ከባድ የስርቆት ወንጀል ፈጽመዋል ባላቸው ሁለቱ ግለሰቦችና ንብረቶቹ የተሰረቁ መሆናቸውን እያወቀ ያልተገባ ጥቅም ለማግኘት የወንጀል ተባባሪ ሆነዋል ባለው ደላላ ላይ ክስ ይመሰርታል። ክሱ የቀረበለትና የመረመረው የታች ቤት ንዑስ ወረዳ ፍርድ ቤት ጥር 1 2015 በዋለው ችሎት የወንጀል ሕግ 32 ህዝባር 1 ሀና 669 ህዝባር 3 ለ በመጥቀስ ከባድ የስርቆት ተግባር በፈጸሙ ግለሰቦች ላይ በእያንዳንዳቸው ላይ የ7 ዓመት ጽኑ እስራት ተፈርዶባቸዋል። በዛው ዕለት ሶስተኛ ክስ የተመሰረተበት በሬዎቹን ለማሻሻጥ የተሳተፈው ግለሰብ ክዶ የተከራከረ ቢሆንም ማስመስከር ባለመቻሉ የወንጀል ሕግ 682 ህዝባር 1 በመተላለፍ ሊያስተምረው ይችላል ያለውን የ1 ዓመት ቀላል እስራት እንዲቀጣ ወስኗል።
የንጹህ ውሃ አቅርቦትና መሰረታዊ የንጽህና አጠባበቅ ችግር ባለባቸው አካባቢዎች የሚኖሩ ሰዎችን የሚያጠቃ እንደሆነ ይነሳል። ኮሌራ፣ ግጭት፣ ያልታቀደ የከተማ መስፋፋትና የአየር ንብረት ለውጥ የኮሌራ ተጋላጭነትን እንደሚጨምሩ ጥናቶች ያመለክታሉ። ይህም በሽታ ንጹህ ውሃ በመጠቀም ካልተገኘም በማጣራት ወይም አፍልቶ በማቀዝቀዝ አሊያም በክሎሪን በማከም እንዲሁም ንጽህናን በመጠበቅ መከላከል ይቻላል። የጤና ባለሙያው ስለ ኮሌራ በሽታና መከላከያ መንገዶች ተከታዩን ነግረናል።
በዛሬው ጤና አዳም ዳሰሳችን የዝናብ ወቅትን ተከትሎ የሚከሰት አጣዳፊ ተቅማጥና ትውከትን በማስከተል ለከፋ ጤና ችግር ስለሚዳርገውና አፋጣኝ ሕክምና ካላገኘ በሰዓታት ውስጥ የሰዎችን ሕይወት ሊቀጥፍ ስለሚችለው የኮሌራ በሽታ መረጃ እናደርሰዎታለን። በላይ ባይሳሴ ነኝ። የንጹህ መጠጥ ውሃ እጥረትና የንጽህና ጉድለት ጎልቶ በሚስተዋልባቸው አካባቢዎች የሚኖሩ ሰዎች ለኮሌራ ይበልጥ ተጋላጭ ናቸው። ኮሌራ Vibrio cholerae በሚባል ረቂቅ ተህዋስ ወይም ባክቴሪያ አማካኝነት የሚመጣ የአንጀት ኢንፌክሽን ሲሆን በዚህ ተህዋስ የተበከለ የመጠጥ ውሃ በመጠጣት ወይም ምግቦችን በመመገብ በቀላሉ የሚተላለፍ በሽታ ነው። ይህ በሽታ በቂ የንጹህ ውሃ አቅርቦትና መሰረታዊ የንጽህና አጠባበቅ ችግር ባለባቸው አካባቢዎች የሚኖሩ ሰዎችን የሚያጠቃ ከድህነት ጋር ተያያዥነት ያለው በሽታ ነው። ግጭት፣ ያልታቀደ የከተማ መስፋፋትና የአየር ንብረት ለውጥ የኮሌራ ተጋላጭነትን ይጨምራሉ። ሪፖርቶች እንደሚጠቁሙት በየዓመቱ በዓለም ዙሪያ ከ1.3 እስከ 4 ሚሊዮን የሚገመቱ ሰዎች በኮሌራ የሚያዙ ሲሆን ከነዚህም መካከል ከ21 ሺህ እስከ 143 ሺህ የሚሆኑ ሰዎች ይሞታሉ። የኮሌራ በሽታ ምልክቶችን ስናይ አብዛኛዎቹ በኮሌራ በሽታ የተጠቁ ሰዎች ቀላል ምልክቶች አሊያም ምንም ምልክት ላያሳዩ ይችላሉ። በተቃራኒው በአንዳንዶች ላይ አጣዳፊ ተቅማጥ፣ ማስመለስና የእግር ቁርጥማት የመሳሰሉ ከባድ ምልክቶችን ያሳያል። ይህ የበሽታው ደረጃ የሰውነት ፈሳሾችን በፍጥነት በማሳጣት የሰውነት ድርቀት በማስከተል ከፍተኛ የሆነ የጤና መቃወስ ያስከትላል። በመሆኑም እርስዎ ወይም የቤተሰብ አባልዎ ኮሌራ እንዳለበው ከጠረጠሩ ከሰውነት የሚወጣን ከመጠን ያለፈ ፈሳሽ የሚተካውን ORS እየወሰዱ ወዲያውኑ የሕክምና እርዳታ ወደሚያገኙበት ማዕከል ያቅኑ። አብዛኛውን ጊዜ ሰዎች በኮሌራ የሚያዙት በኮሌራ አምጪ ተህዋስ የተበከለ ውሃ በመጠጣት ወይም ምግብ በመመገብ ነው። ከምንጩ ወይም በአቅርቦት ጊዜ አሊያም በማከማቻ ቦታ በአይነ ምድር የተበከለ የመጠጥ ውሃ ወይም ከተበከለ ውሃ የተሰራ በረዶ መጠቀም፣ በተበከለ ውሃ የታጠቡ የማብሰያ ዕቃዎችን መጠቀም ወይም በማብሰል ወቅት ወይም በኋላ የተበከለ ምግብ መመገብ፣ እንደ አሳ ያሉ የባህር ውስጥ ምግቦችን በበቂ ሁኔታ ሳይበስል ወይም በጥሬው መመገብ፣ በአይነ ምድር በተበከለ የመስኖ ውሃ የበቀሉ አትክልቶችን መመገብ ወይንም አትክልቶችን በተገቢው ሳያጥቡ ወይም በጥሬው መመገብ የኮሌራ በሽታን ሊያስከትል ይችላል። እንዲሁም የኮሌራ ሕክምና ማዕከላት ጥብቅ የሆነ የንጽህናና የለይቶ ሕክምና እርምጃዎችን ካልተገበሩ ዋና የመተላለፊያና የብክለት ምንጭ ሊሆኑ ይችላሉ። አንድ ሰው በኮሌራ በሽታ መያዙ የሚረጋገጠው በሰገራ ምርመራ ነው። ሕክምናውም ከሰውነት የሚወጣ ፈሳሽን የህይወት አድን ንጥረ ነገር ባለው ፈሳሽ ፈጥኖ በመተካት በመድኃኒት፣ በዚንክ እንዲሁም የኮሌራ ክትባት በመስጠት ይሆናል። ኮሌራን ቀድሞ መከላከል ይቻላል። ንጹህ ውሃ በመጠቀም፣ ካልተገኘም በማጣራት ወይም አፍልቶ በማቀዝቀዝ ወይም በክሎሪን በማከም መጠቀም፣ እጅን ሁልጊዜ በሳሙናና በንጹህ ውሃ በመታጠብ፣ ምግብን በተገቢው አብስሎ በመመገብ፣ ከመጸዳጃ ቤት ውጭ ባለመጸዳዳት የኮሌራ በሽታን መከላከል ይቻላል። እንደ ሁልጊዜው የዕለቱን መልእክት በማሰማት ሰናበታችኋለሁ። እድሜው 2 ዓመትና ከዚያ በላይ በሆነ ማንኛውም ሰው ላይ አጣዳፊ ተቅማጥና ትውከት ካስተዋሉ በአፋጣኝ ወደ ሕክምና ተቋም መውሰድ ያስፈልጋል። የግልና የአካባቢ ንጽህናን በመጠበቅ፣ ንጽህናው የተረጋገጠ ውሃንና ምግብን ብቻ በመጠቀም ተላላፊ ከሆነው የኮሌራ በሽታ ይጠበቁ።
ለየት ያለ ጥበብ በማሳየት ዓለምን አጃኢብ ያስባሉ ብዙ ግለሰቦችን ተመልክተናል። ዛሬም ልናሳያችሁ የወደድነው ግለሰብ ምናልባትም ምን ሲል አሰበው የሚያስብለው ጥበብ ባለቤት ነው። ዮሴፍ ከበደ እንደሚከተለው አዘጋጅቶታል። ተከታትለን እንመለስ።
ስሜ ድራር አቦይ እባላለሁ። ያው በዚህ አገሬ ቲቪ ሚዲያ ነው የሚገኘው። በጣም ኃይለኛ ተቀባይነት ያለው ነው። እኔ ለራሴ በጣም የሚወደው ሚዲያ ነው። ሚዲያው ከመውደድ አልፎ ደግሞ በዚህ ላይ አጋጣሚ ታክሲ ላይ ሲሄድ ደረጃውን በአደጋ ጊዜ ማውጫና ሲያየው በጣም ተመችተኛል እና ይሄ ደረጃው መውጣትና ይሄ መውረድ አቅም ስላለኝ ደረጃው በጣም ከባድ ነው፣ አስፈሪ ነው። በዛውን የተሰራ በአደጋ ጊዜ ማውጫ ተብሎ ነው የተሰራ። ለዛን እንዴት ብዬ እንደሚወርደው ደግሞ ዋናው ላሳያችሁ። ከሰባተኛው floor ነው በእጅ የሚወርደው ማለት ነው። ከዛም በኋላ ደግሞ የመኪና መጎተት ስራዎች አለኝ በወገቤ፣ ባንከቴ፣ በፀጉሬ፣ በተለያዩ ክፍለ አካላት እና የመጎተትና የመሸከም አቅም አለኝ እና ከነሱም ያው አንዳንዶቹ ደግሞ ለማሳየት ዝግጁ ነኝ ማለት ነው። አሁን እንደሚታዩት የባለ 25 ሊትር ጀሪካን ነው። ውሃውን ደግሞ ሙሉ ነው። ሙሉ መሆን ደግሞ እንደሚታዩት ማለት ነው። በወገቤ አስሬ ተሸክሜ ለመሄድ እንዲያሳያችሁ ነኝ። በዓለም ላይ ያሉ ሪከርድ በ handstand የሚሄዱበት ይህን አሉ፣ ብዙ ሪከርዶች ያሉ ሪከርዶቹ የመስበር አቅም አለኝ። ቀላል ነው። ከመስበር አልፎ ግን የራሴ ሪከርድ ለማስመዝገብ ነው። አሁን በዓለም ውስጥ ራሱን search Google ገብቼ search ሲያድርግ ከ37ኛው floor የወረደ የለም እስካሁን። 37ኛው floor የህብረት ባንክ በአዲስ መዲናችን አዲስ አበባ የሚገኝ በ18 ደቂቃ ነው የወረድኩት። ከዛን search ስታደርግ የለም። አሁን ግን እሱ ከአፍሪካ አልፎ በዓለም ውስጥ ወደ ድንቃ ድንቅ ያስመዝግበኛል። ከዛን ግን እሱ አልፈለኩም። እኔ አሁን ወደ ዱባይ የዓለማችን ትልቁ ህንፃ ብቸኛ እንዲወርደው በዝግጅት ላይ ነው ማለት ነው። የመጀመሪያ የሚያስመዘግበው distance ተጓዥ ብሎ በእኔ ስም እንዲሆን ያው በዝግጅት ላይ ነው።